እናንተ ስልኩን የላችሁ?
ስልኩን ልንገርሽ ማፊ፣ ስልኩን ልንገርሽ፣ ሐኪም ስልኩን።
ፊፊ ናት፣ ፊፊ ናት።
ፊፊ።
ወይ ቲጂ።
ልንገርሽ፣ ያዥ ስልኩን ልንገርሽ፣ ደህና ነኝ።
የማን ጋር ልደውል? አብርሽ ጋር?
አብርሃም ጋር።
አይ እንዳልደውል የባሰ ይቅርብኝ።
እናንተ ሰዎች የምና እኔን የምጭነው አላችሁ። እኔ ጋር መታችሁ የምታለቅሱብኝ እንዴ? እኔ ነኝ ስልኩን ያዝኩት አልኳችሁ። ተቃጠልኩ እኮ።
ወላሂ ዛሬ የሞተችዋ ልጅ አላሳዘነቻችሁም? ዛሬ ነው ትናንት
ወይኔ ተኝ፣ አንጀቴን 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 እግዚአብሔር ሳለቅስ ነበር። ጌታን አንጀቴን የበላችሁ።
እግዚአብሔር እኔ ሰው ሲሞት በጣም አዝኛለሁ። ሰው ሲሞት ሩታ፣ ሰው ሲሞት በጣም አዝናለሁ። እንደ መሲ ግን ውስጤ ገብቶ በጣም ያስለቀሰኝ፣ በጣም ያስለቀሰኝ።
እኔ ገና ሳትሞት ነው ቲጂ፣ ሳትሞት እንዳለቀስኩ ታውቂያለሽ። ልብሱ የተሸጠ ቀን ነው ተስፋ ቆርጬ ያለቀስኩት። እግዚአብሔርን አይ ሰው ያልኩት ማለት
ተሽጧል እንደ ልብሱ ተሽጧል።
አዋ ልብሷን በቅናሽ ግዙ ተብሎ።
ታማ ነበረ እንዴ? እኔ በነገራ በነገራችሁ ላይ ልጅ
ታማ ነው። አዎ ታማ አበሻ የአበሻ ቀሚስ ቤት አላት እኮ።
አልታመመችም መሲ አልታመመችም። ገብቶ እየተናገሩ ነበር ጓደኞ
ላላ ውዴ አልታመመችም እኮ፣ ለአመት በዓል እኮ ነው የገባችው።
አትጪ ይኸውልሽ ልቤን አለቻቸው። ከቤታቸው ወደ ሐኪም ቤት ይዘዋ ሲሄዱ መንገድ ላይ ነው የሞተችባቸው። ለበዓል ነው በቆንጆ ልጅ ነች።
ስኳር እኮ ነው፣ ደም ግፊት እኮ ነው አሉ።
በነገራችን
አይ የሰው ነገር አይ መጨረሻ።
ቀን እንጫረሳለን።
በጣም መልካም ነች እኮ፣ በጣም መልካም።
ወይኔ እስር ቤት ላሉት እስር ቤት ላሉት።
በጣም ደራሽ። ለእስር ቤት ላሉት ማርያም በጣም ነው ያስለቀሰኝ። ታማሚ ልጅ አላት፣ ታማሚ ልጅ አላት፣ አእምሮ የሚያምር ልጅ አላት።
ለእሷ ለመሲ።
አዎ እስር ቤት ያሉትን እንዴት እንደምትረዳ እግዚአብሔርን ነው የምልሽ። ካርድ ሰለቸኝ።
ልጆች አላት እንደ እሷ ሴቱ ልጇ እኮ እሷ አይደለችም።
ካርድ እንኳን ግን የሆነ የታመመ ልጅ አላት።
ወንድ።
ሀገር ነው እዚህ ነው ልጇ።
ቲጂ ሳውዲ ነው ልጇ። እኔ እንጃ ሳውዲውን እሷ ሳውዲ አይደል የምንኖረው? ብዙ ጊዜ እኮ ሳውዲ ነው የምንኖረው።
ሳውዲ ነው።
አዎ ሳውዲ ነው የምንኖረው።
ደግነቱ ፈጣሪ እንደውም መልካምነቷን አይቶ ነው መሰለኝ ሬሳሽ አይንከራተት አትድከሚ በሀገርሽ ረፊ ብሏት ሀገሯን ገብታ ለዓመት በዓል የሞተችው የምር መታደል ነው።
ሀገር ነው እንዲህ ሞተች። እኔ እኮ እዚህ ሳውዲ መስሎኝ።
ለምን ሀገር ለዓመት በዓል ገብታ
ለበዓል ገብታለች።
ከቤተሰቦቿ ጋር አሳልፋ እኮ ነው እዛው የደም ግፊት ጸጥ ያደርጋል።
ልብስ ቤት ትሸጥ ነበር እንዴ? ልብሷ የተሸጠው በርካሽ።
ኧረ ልብስ
የሀበሻ ልብስ ትሸጣለች።
የአበሻ ልብስ ትሸጣለች ነበር እና ለምን እንደሆነ ብቻ አላውቅም። የሆነ ጊዜ እነ ሙናዋር እየነገሩላን ነበረ በ discount ብሎ ለዙዙ ምናምን እየነገሩላን ነበረ።
የሁላችንን የአካሄዳችንና ያነጋገራችን አንተ ብቻ ተቀበል። የምር እኔ በጣም
ዛሬ የተሹ ዛሬ የምናጣው ሰው።
በእውነት በጣም
ኡፍ አንጀቴን ነው የበላችኝ። እመቤቴን አንጀቴን ነው የበላችኝ። እንትን ማለት
ጊዜ ለዚቹ ቀን ለዚቹ ሰዓትና ጊዜ
ዛሬ ነው ያየኋት።
አላውቃትም ነው ያልኩት። እግዚአብሔርን እንዴት እንዳለቀስኩ ግን ሰው ልጅ መሞት በሜዳ እኔ እንጃ።
ኧረ እስር ቤት ላሉት፣ ሳውዲ እስር ቤት ላሉት፣ ኤምባሲ እንትን ያሉ ልጆች፣ ኤምባሲ የሚቸገሩ ልጆች ትጋፈጥላቸዋለች እኮ ሳውዲ።
ኤምባሲ ነክ ነገር ትሰራለች መሰለኝ።
እኔ ኤምባሲ ነክ ነገር ሳይሆን የተቸገሩት ልጆች ትረዳለች፣ በጣም ትረዳለች።
ጉልበት ይሁናት ፈጣሪ።
እኔ ቅርብ ጊዜ ነው ያወቅኳት በነገራችን ላይ በጣም ቅርብ ጊዜ።
ከነ አቡ ሚራ ጋራ፣ ከነ አይሜታ፣ ከነማ እስር ቤት እነ ጀማል እስር ቤት በነበሩበት ሰዓት ድምፅ ትሆንላቸው ነበረ። ካርድ ትልክላቸዋለች፣ በጣም ታግዛቸዋለች እስር ቤት ያሉ ልጆች።
መልካም ሰዎች ለምንድን ነው የማይቆዩት ግን በዚህ?
ሌላ ራሱ አሁን እስር ቤት የሞት ፍርድ የተፈረደባት ራሱ ረድታታለች።
እሷ ልጅ አልተለቀቀችማ።
አልተለቀቀችም እኮ ግን ብሩ ሞልቶ ገብቷል እኮ።
የሆነ ማያልቅ process ነው። መጀመሪያ ብሩ ስንት
ሰው ገብቶ ምን ያደርጋል? እሷ ካልተለቀቀ።
No, ውዴ፣ እንደዛ አይደለም።
ሀላሊሌ ከሞት ተርፋለች ሴትዮ።
ቢያንስ እኮ process አለው።
ከሀላሊሌ ከሞት ተርፋለች።
የሀገራችሁ መንግስት ቢሆን አይለቃትም። እንደውም የሳውዲ መንግስት አስቆይቷታል። እግዚአብሔር ይስጠው።
እንደ
የጦኝተኝ
አስቴር ani maalan beeka, ani silaas biran jira, amma viidiyoo eessattan beeka maalaan.
Asteer afaan neetworkiin taanu nu neetworkii miti.
Daarektara viidiyoo
Deemi neetworkii gaafadhu, deemi bilbilii gaafadhu mucaa.
በቃ አምጪ አብርሽን ቁጥር ስጡኝ ልደውልና ልጠይቀው። እንዴ ዛሬ ዘንድሮ ማለቃችን ነው እንዴ? ትላንት አለቀቁ፣ ዛሬ አለቀቁ።
ያንቺስ ከፋ በለቀቅ።
በጣም ትታመምና እርዳታ ተውና ሳፍራት አልኳቸው። እና ሳፍር ብዬ ኤምባሲ ቢሄድልሽ አትሄድም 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 አለ ኤምባሲ ማሽቃብጦ ማለት ነው። ስትሞት እንግዲህ ምንም መደረግ አይችልም። ሬሷ መላክ አለበት። የዛን ጊዜ በጤና ትኬት ብቻ ነበር ከኛ የምትፈልገው ማለት ነው። ሀገሯ ለመግባት ትኬት ብቻ ነበር የምትፈልገው። ከዛ ስትሞት ስንት ሺህ ብር ተባለ?
እናቷን ማይታ
3 እጥፍ፣ 3 እጥፍ ተጠየቀ። የሞተች ጊዜ 3 እጥፍ አልኩሽ እኮ፣ ሬሳ ለመላክ 3 እጥፍ ተጠየቀ። አስቢው፣ በጤና እያለች ሀገሯ መግባቱ የትኬት ብር $230 ነበረ በዛን ሰዓት። ግን በዛን ወደ ስንት ሺህ ድርሃም ተጠየቀ፣ ዶላር ተጠየቀ ቤሩ ምድር ላይ ማለት ነው ሬሳ ለመላክ። በጤና እያለች ደህና ሆነች ስትሄጂና ሞተች ስትሄጂ እኩል አይደለም።
ታማ ነበር እንዴ? አልታመመች ነው፣ ድንገት ነው በቃ እንትን የሞተችው፣ ደም ግፊት ነው አሉ።
ግን እናንተ እኔ የሚገርመኝ ነገር ማለት ነው ፊፊ፣ ኢትዮጵያም ሆነ የትም ሀገር ሆነ ሬሳ ለምንድን ነው ሲጫን የሚወደደው?
የራሱ የሆነና እንደ ሰው እኮ ቁጭ ብሎ አይሄድም። ገባሽ አይደለ?
እኔ ጥያቄ ሁል ቀን ጥያቄ ነው የሚሆንብኝ። እግዚአብሔር ቲጂ መኪና ሲጭኑ ሬሳ ሲጭኑ ኢትዮጵያውን 3000 በቃ ምንም ለምን ቤተክርስቲያን እኛ ጋር ከቤትሽ ቤተክርስቲያን ላይ የሚወስዱልሽ 1500 ብር ይላሉ። ለምንድን ነው ጥያቄ ብዙ ጊዜ
እንደውም እኮ መቀነስ ነበረባቸው ለሞተ ሰው።
የገባሽ ቆይ እስኪ አዲስ ሰው ገባ። አቤት አዲስ የገባሽ።
እየቀዳሽ አትግቢ፣ እየቀዳሽ አትግቢ። ኡፍ፣ እቺ ልጅ እየቀዳሽ ነው የምትገባ። እርግጠኛ ነኝ YouTuber ናት። እርግጠኛ ነኝ። ፈጣሪ ትዕግስት ስጠኝ።
እፍ፣ ብቻ ደከመኝ። እኔ አንዳንዴ ወላሂ ለዚች ነው እንዲህ የምንለፈው፣ ለዚች ነው እንዲህ የምንደክመው። የምር ማለቴ ውስጥ ለማታውቂው መኖርሽን እርግጠኛ ባልሆንሽበት ነገር እላለሁ ወላሂ።
አዎ፣ እኔ ብዙ ጊዜ ይገርመኝ ነበረ። እግዚአብሔርን ጥያቄ በቃ የሆነ ጥያቄ የሚሆንብሽ ነገር አለ። ለምንድን ነው የሬሳ ዋጋ የሚበዛው? ለምንድን ነው?
ስለተጨካከን ልበልሽ እንዴ እንጂ ሬሳ ምን ቦታ አሁን ለምሳሌ የሶስት ሰው ቦታ ቢይዝ ነው ከኋላ በኩል ወይ ሌላ ሰው ስለማይጫን ነው።
አረ ሬሳ እኛ ሀገር ሚኒባስ ላይ ከላይ ነው የሚጫነው።
ግን በቃ ዝም ብሎ እኔ እንጃ አላውቅም። ወላሂ እኔ ምን አውቄ።
ከዚህም አሁን ጤነኛ ሆነሽ ስትሄጂና ታመሽ ስትሄጂና ታመሽ እንኳን ስትሄጂና ሬሳ ሲጫን እኩል አይደለም። ብዙ ገና process ይፈልጋል ሬሳ ከዚህ ሀገር ለመሄድ።
ኧረ አይደለም። ሀቢብቲ ውጣ ውረዳለሁ። እኔ እንደውም ማለት ነው አንዳንዴ ምን እላለሁ መሰለሽ ሩታዬ፣ እንትን ሬሳ ከሚሄደው እዚህና እዛ ከሚንገላታው ሬሳውን በሆነ ባልሆነው መንገድ ከሚንገላታው ባለበት ቢቀበር ነው የምለው ወላሂ።
እና ፊፊ ባለበት ደግሞ ሲቀበር ውስጥሽ አይችልማ። ቤተሰብ ደግሞ ውስጡ አይችልም።
እኛ ጋር ማለት
አቤሎ መጣ።
ሀገር ማን ይቀብራታል?
ነው የሆነ እንትን ነበር።
ሲጀመር ማን ይቀብራል? በስደት ዓለም ላይ ወደ ሀገር ነው ዝሮ።
ሲጀመር ቤተሰብ እኮ ሬሳውን ካላየ ተስፋ አይቆርጥም። ታውቃላችሁ።
አዎ፣ አንዳንድ ሰው ደግሞ የሰው ሬሳ
እኛ ሀገር ማለት ነው ሶስት ጊዜ መጀመሪያ ተቀበረ፣ ከዛ መልሶ ከእንትኑ ተናደና ተቀበረ። መልሶ ተቀብር አውጥተን ይዘነው ሂደናል ወደ አገር ቤት ማለት ነው።
አቤሎ ለምንድን ነው የሚያለቅሰው? ቆይ እስኪ እናንተ ዝም በሉ፣ ሰው እናውራ።
ነፍሲ ማር።
ኧረ ዛሬ እኔ ላብድ ነው፣ ዛሬ ልቀውስ ነው ዛሬ።
ቆይ እስኪ ሰው ገብቷል።
አቤል ቆይ እስኪ አቤልን እንጠይቅ።
ሪቻርድ።
ወንድምህ ለምንድን ነው ቪዲዮ የሚለቀው? አስቸግሮናል። እንዴት ነህ?
አስቸገረ።
አዎ ቪዲዮ አይለቅም ዛሬ። እስቲ ጠይቅልን፣ ደውልና ስልክ አላነሳም ብሎ ነው።
ይለቅም 12 ሰዓት ነበረ። ያው አሁን ስላለፈ 2 ሰዓት
እንዴ ለቃለሁ ብሏል። ምን ይሸውደናል? ለቃለሁ ብሎ ነበር እኮ።
ዛሬ ይለቃለሁ ብሎ ነበር።
አዎ ብሎኛል ጠዋት።
አቤል እንዴት ነህ? ይህ አብርሽ ጓደኛ ነው እንዴ? ዛሬ ገና ሳየው ይሄ ልጅ።
Subscribe አርጊ ፊፊ።
አቤላ አለው።
በቃ ተስፋ እንቁረጥ።
በሶስት ስልኬ ነው subscribe ያደረኩት እኔ።
አቤልን አቤል YouTube አለው። ቤተሰቦቻችን አብርሽ ባለፈው የከፈተለት ልጅ ነው። 18,000 ያለው እየገባችሁ አልኩት አሳድ
18,400 አካባቢ ገደማ ነው ያለው።
አሳድጉት።
እኔስ በሶስት ስልኬ ነው subscribe ያደረኩት። የቀደመኝ
አሁን በተስፋ ልቁረጥ ምንድን ነው? እስኪ እኔ ላውራ። ቆይ ዝም በሎ ማንም ሰው እንዳያወራ። አቤላ ምንድን አይለቀቅም ቪዲዮ?
ዛሬ እኔ እንጃ ደውዬ እስቲ ቆይ ትንሽ ቆይቼ እደውልለታለሁ። ካልሆነ የሚለቀቅ ከሆነ የሚለቅና ማይለቅ ከሆነ ሰዓቱ ግን ሄዷል። 2 ሰዓት ሆኗል።
ያቀናል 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 ራሱ ማለት ነው። ቲክቶከሮች ስትል ወይ ቲጂ ወይ ሩታ ስትለው ያቀናል፣ ራሱ ያቀናል። እዚህ ቤት ይመጣል እኮ አቱን መሰለክ።
በእናትህ ላስቸግር ማለት ነው። ደውልና ቆርጣችንን አውቀን ቁጭ እንበል ዝም ብለን።
ነገ ይለቃል።
አንደኛ ነገ መቼ ያለን ዛሬ ነው የምንለቃሉ አለኝ። እኔማ አልደውልም
ለምን ነው የሚሸውደን?
እየጠበቃችሁ እየጠበቃችሁት ነው።
ራሴ ነው አልደውልም።
እንዴ ስራ ትቼ ቁጭ ብያለሁ።
እየጠበቃችሁ ስላለ
ከታች comment ኡን እያየክ ነው። Comment ኡን ህዝቡ እኮ አስጨነቀን። እኛ መሰለን ቪዲዮ ሰሪ እኛ መሰልናቸው መሰለን መጥተው ያለቅሳሉ እያለ።
አቤላ ምንድን ነው ያልከው? እየጠበቃችሁ ነው እየጠበቃችሁ ነው ያልከን?
ይኸው እንዳታለቅሱ ቲክቶክ
ማለት እየጠበቃችሁት ነው ወይ?
እንዴ እየጠበቃችሁ ብቻ ነው። ህዝቡ እያለቀሰ ነው ከታች።
Okay ማለት እኔ ሰዓት ስላለፈ ማለት እንትን ያለ መስሎኛል። አሁን ይለቃል መሰለኝም። ልደውልና ላጣራ ወይ?
አዎ ደውልልን።
አጣራ እስኪ በእናትህ እናስቸግር።
በቃ እሺ፣ አንዴ ልውጣና
ቲክቶክ ላይ ያሉት ልጆች ሲያዩኝ ምናምን ነገር በለው ያቀናል ራሱ።
ተስፋ እንቁረጥ።
በቃ እሺ፣ አንዴ ደውዬ እንትን እላለሁ።
እሺ አቤልዬ ተመልሰህ ነህ? እሺ እዚሁ ደወለ።
አረ ቪዲዮ ትላለች ከታች። እናንተ ተረጋጉ፣ አረ ቪዲዮ፣ አረ ቪዲዮ ይላሉ ልጆች። ተለቀቀ። ማርያም
ኧረ ቅሰን ይልቀቅብሽ ደግሞ ምን
ምንድን ናችሁ እናንተ ቲክቶክ ላይ የምትሯሯጡት?
ኧረ አልተለቀቀም። እኔ በአንዱ ስልክ አፍጥጬ እያየሁ ነው። ሩት
ወላሂ አልተለቀቀም።
እነዚህ አይነት ልጆች አቁሙ።
እያየሁ ነው በአንዱ ስልኬ አልተለቀቀም።
አስወጡ አቤል።
የተረገሙ ናቸው group ኦች፣ አጨብጫቢ ናቸው እነዚህ group ኦች ላይ እኮ ነው ድንግል ማርያም ስታጨበጭብ ባየሻት። ግን እና አብርሽ ግን እንደዚህ ህዝቡ እንደዚህ ኧረ አውዝ ቢላ ተው ግን ተው ግን ተው ግን የልብ ትርታ የሰው ልብ ትርታ
ቃል በተራ ያደረገባቸው ተው ባያቸው። ሩታ ተው እንከባበር በይልኝ።
ማ
እኔ በሽታዬን ትቼ እኮ እነሱ ቪዲዮ ነው የምጠብቀው።
አንዷማ ሴትዮ ያዘዘችኝ ትቼ ቁጭ ብያለሁ አለች። ስራው አንዷ ያለችውን ልጅ በሰማሽ እቃ ባናቴ ተቆልሎ ቁጭ ብሏ እንዴት ልጠብ ና ትላለች። 10 ጊዜ ሄደች ሴት ልጅ ማዳሟን እኮ ነው ና እንትልና ሞት ይጥራሽ ብላ ትሄዳለች። ና እንትለ እንደ ከዛ ቤቴ ዘጋ።
አስረጂው እናስረዳሽ።
ወይ ፈጣሪ ምን እናስረዳሽ እናቴ ውዴ።
ዛሬማ ታልመጡ ጉድ አለ። ዛሬ እኮ ጉድ አለ።
ነገ እለቃለሁ አለ። ጻፈላችሁ ከቤት
ወይኔ።
ነገ እለቅላቸዋለሁ አለ። ናግባ በልኝ እናቴ ነገ እለቃለሁ አለ ልጁ።
አሁንማ ቤል እንትና
አዎ እና ነገ ነው በቃ እንደ መሻል እኮ።
መከሰስ አለበት እንዴ! ጭራሽ ብሎ ብሎ 3 ቀን ለሁለት ቀኑ ሳያንሰው።
እንዴ ምን አለ?
ነገ እለቃለሁ።
አይልቀቅ፣ ነገም አይልቀቅ፣ አናይም።
ነገ ለቃለሁ።
አናይም ነገ።
የራሱ አይመለከተኝም።
ነገ አናይም።
አላይም እኔም።
እግዚአብሔር አናይለት።
ነገ አናይም
ቤተሰቦች ይቅርታ።
ምን አለ?
አናይም አሉ።
አቤላ ምን አለ?
ኔትወርክ የለውም እኮ የአቤላ ራሱ።
ኔትወርክ ይዞት ሄደ።
ኔትወርክ የለውም። ምን አውቃለሁ።
ሩታ ቲክቶክ ሊያዘጉት ነው።
ቡታጅራ
በ emotion የሚያለቅስ emotion እየላኩ።
እንዳታለቅሱብኝ ቢያንስ ቲክቶክ ለራሱ warning ላይ ነው ያለው።
ነገ እለቃለሁ አለ ቤተሰብ።
ሴቶች
አትልቀቅ ነገም በለው።
ይቅርታ አድርጉለት እንግዲህ።
አይልቀቅ፣ አይመለከተኝም። የራሱ ጉዳይ ነው።
ተቆጣኝ በቃ።
ተቆጡ፣ በቃ ተናደዱ።
አኩርፈናል።
ብትለቅም
አቤላ subscribe አድርጉት አሁን።
እኔ እንደውም ሶስት ጓደኞች አሉኝ።
ለእሱ ይቅርታ
50,000 ግባ።
እጄ ነው subscribe ማድረግለት።
እ?
በራሴ ሶስት አድርጌያለሁ። በጓደኞቼ እጅ አደርግለታለሁ፣ ግን እኔ በራሴ ሶስት አድርጌያለሁ።
50,000 አስገቡት እባካችሁን።
ጠንክር ደግሞ በርታ። በርታ በርታ፣ ደግሞ ደህና ቦታ ትደርሳለህ።
አቤላ ለምን አትለቅም? ቆይ አንተ ለምን
እሺ።
ለምን አትለቅም?
አትለቅም? አንተ በአንድ ቀን ለምን በየጊዜው አትለቅም?
ደግሞ አንድ ሆናችሁ አውሩ ዝም ብላችሁ አታቅለበለቡ። ተልባ ይመስል አንደኛችሁ አውሩ።
እ? ሪች አቤላ ለምን አትለቅም?
እ?
ለምን አትሰራም? ብዙ ጊዜ እንደነሱ በ2 ቀን አንዴ ለምን አትለቅም? እንደዚህ ከእህቶች ጋራ ሆነክ ምናምን።
እንደዛ ነበር በሰሙን እንደዛ ነበር እየለቀቅ የነበረው በሰሙን።
አዎ፣ ሰሞኑን ደህና እየሄደልክ ነበረ። ደህና እየሄደልክ ነበረ እኮ በመሀል እንደዚህ ሰው ጓጉቶ እንዲጠብቅ ማለት ነው።
አዎ።
ደግሞ ጥሩ ጥሩ እየሄደልክ ነው።
ከትላንት ወዲያም ለቅቄ ነበረ።
አዎ፣ እናሳድግሻለን። እኛ ደግሞ ጥሩ እየሄደልክ ነበር ሲጀመር።
እሺ ቤተሰብ
ኧረ ችግር የለውም።
ያው
እሺ፣ በጣም አመሰግናለሁ።
እናንተ እውነት በጣም ነው እኛ
ጠንክረህ ስራ። እንደዚህ አንዳንዴ challenge ከእህቶች ጋር እየተጫወትክም ቢሆን ምናምን ይሄ ግድ የሆነ ነገር ቁም ነገር ትኩረት ላይ ብቻ ሳይሆን አንዳንዴ ቁም ነገር፣ አንዳንዴ ከእህቶች ጋር ፈታ እያልክ ሀገራችንን፣ ሰፈራችንን፣ አካባቢያችንን፣ ባህላችንን ዝም ብለህ ማለት ዞር ዞር እያልክ ስራ። Idea አይጠፋም እና በቃ በቻለው ቶሎ ቶሎ ለመልቀቅ ሞክር። ያኔ ቶሎ ቶሎ በለቀቅ ቁጥር ሰው እያየው እየሄደ ቪዲዮ እይታ ይኖረዋል፣ viral ይወጣል ቪዲዮ ከም እንደገና ደግሞ ሰውም እያወቀክ ይመጣል። አሁን ደግሞ ደህና እየሄደልህ ነው። ገና በሶስት ነው በአራት ቪዲዮ ወደ 18,000 ገብተሃል እና ለማየት እንጓጓለን እና በርታ ነው የምልህ።
እሺ እህቶቼ በጣም ነው የማመሰግነው። የምር ለልዩ አስተያየታችሁ፣ ለልዩ ብርታታችሁ በጣም አመሰግናለሁ። ከማንም ያላየሁት ነገር ነው በእናንተ ያየሁት።
ጣጣ የለውም። እኛ አንድ ከወንድሞቻችን አንዱ አንተ ነህ። ምክንያቱም የሆነ ሰው ተለውጦ የሆነ ሰው ጥሩ ደረጃ ደርሶ ማየት ነገ ደግሞ ለእኛ የሆነን ሰው ብንፈልግ support ታደርገናላችሁ። ስለዛ መጠንከር እህቶችን ደግሞ በቃ አንተ ጎበዝ ሆነ ጠንካራ ሆነ እህቶችን ማጠንከር ማበርታት፣ አንተ ጥሩ ደረጃ ደርሰ ማየት ይጓጓሉ፣ ይፈልጋሉ እና አንተ በአንተ መከር ስለሚፈልጉ መጠንከር መቻል አለብህ። ህይወት ውጣ ውረድ ናት። በነገራችን ላይ ተስፋ
በቻልነው አቅም እንበረታለን። ቤተሰቦች እናንተም ከጎኔ ከሆናችሁ።
ያራለን እኛ እኔ በበኩሌ ያለው የእነሱም አለ እኛ group ኦች በነገራችን ላይ
ማን ነበረች ሞተች የተባለች?
ደግሞ ናና subscribe እናስደርግካለን።
እ?
አንድ መልካም የስደተኞች እናት ነበረች፣ መልካም ሴት ነበረች እና እሷ ናት ያረፈችው በድንገት።
እዛ ውጭ አረብ ሀገር ነው ውጭ።
ያው እዚህ ሳውዲ ነበር
እና
ለአመት በዓል ኢትዮጵያ ገብታ ነበረ ሰሞኑን እና እዛው ነው።
አንዳንዴ ናና አንዳንዴ ስትመጣ ደግሞ subscribe እናስደርጋለን።
እግዚአብሔር
ደግሞ አንቺ የምታወሪው ሌላ፣ እሷ የምታወራው ሌላ። እሱ የጠየቀሽን አትመልሽም።
Okay፣ እግዚአብሔር ነፍሱን በአጸደ ያድርገው።
ወይ
አሜን። ለሁሉም ለቤተሰቦቿ መጽናናት ይስጥ። መልሼ እመጣለሁ። ላይ ወደዛ ልሄድ ስለሆነ
ኔትወርክ በጣም ያስቸግራል፣ እየተቆራረጠ ነው። ለዛ ነው።
እናንተ ጋር ቡታጅራ ኔትወርክ በጣም ያስቸግራል መሰለኝ።
ሩታ እንዴት ነሽ?
እና ቤላ አንዳንዴ እንደዚህ እየመጣ subscribe እናስደርግ ካለን እና ከኛ ጋር ተጫወት። እኛ የአብርሽ ቤተሰቦች ነን፣ የአንተም ቤተሰቦች ነን። ካሁን በኋላ አብርሽ በምናይበት
እሺ ቤተሰብ፣ አረ ለ subscribe ብቻ አይደለም።
የመጀመሪያ እኮ እኛን subscribe ያስደረግንክ እዚህ ቤት ነው ሀ ብሎ subscribe የተጀመረው። ሀ ብሎ እዚህ ቤት ነው የአንተ subscribe የተጀመረው እና እናሳድግ ካለን አብሽር፣ ችግር የለውም።
አረ ከእናንተ ጋር ላወራ ብቻ ነው የምመጣው። ማለት ለ subscribe ብቻ ሳይሆን የሆነ ደስ ይላል ማለት።
አረ
ብቻ አላውቅም ማለት እዚህ ሀገር ካለው ሰው ይልቅ እናንተ ጋር ያለው ፍቅር በጣም ነው የሚገርመው። እግዚአብሔር እዚህ ሀገር ጎንሽ ላይ ካለው ሰው ይልቅ ማለት ነው ውጭ ያለው ሰው በጣም ፍቅር አለው። እግዚአብሔር
እና አንተ comment እንኳን ያበረታታካል። እውነት ጥሩ comment ሲሰጥ፣ ጥሩ ምላሽ ሲሰጥክ ያበረታታካል።
አዎ በጣም በስመ አብ፣ ምንም የማያውቁ ማለት ምንም የማታውቁኝ ምንም አድርጌ የማላቅላችሁ ሰዎች እንደዚህ በስመ አብ ብቻ በጣም ትልቅ ፍቅር ነው ያሳያችሁኝ። እግዚአብሔር ያክብራችሁ፣ ጤናና እድሜ ይስጣችሁ።
እናመሰግናለን። ኑርልን፣ አንተን በርታ፣ ትንሽ ወንድማችን፣ ወደፊት ብዙ ነገር እንጠብቃለን ከአንተ።
ክበሩልኝ።
ዋይ
እኔ ከፍቶኛል።
እንግዲህ ሮሮ አታልቅሱብኝ። ነገ
ወርቅ አንቺ ብቻ ሳይሆን እኔም ከፍቶኛል። እንደ ሴትዮ ጠርታኝ ምን ሆነች ነው አልሽ?
እኔ የአብርሽን ፎቶ ለመዘቅዘቅ ዝግጁ ነኝ። እንደ አበዛ አሁን እውነት የወንድምነትን ልሽረው ነው አሁን።
እንደ ሴትዮ ሳላ አጽጅ ስል እኔ ቢዶ ወጥቼ ወጥቼ አያለሁ፣ መጥቼ አያለሁ። ስልኩ ውስጥ ምን አለ አለች ዛሬ ማለት ነው።
አብርሽ የምወድህን ያህል የማከብርህን ያህል ማለት ነው።
ላም ያለቅስ አሻንጉሊት እንዳላኩ ልጅቷ warning ይሰጣታል።
ውይ ሩታዬ ሳልነግርሽ ስልኬ እኮ ቲክቶክ እኮ warning ሰጠኝ። Warning ሲሰጠኝ ማለት ነው ምን አጥፍቼ ብዬ ሳይ የሆነ ቪዲዮ በሱ ቪዲዮ warning የሰጠኝና
መልካሜ መልካም ዩቱብ ያው ወንድምሽን ያው በናፍቆት እኛን ሊገል ነው። ያው ፎቶ እንዘቀዝቃለን ወርቄ እያለች ነው።
የኔ አባት የኔ ማር ስራ በዝቶበት እኮ ነው።
ያው
ትረዱታላችሁ መቼስ
ዝም በይ መልካም እንዳታሽቃብጭ። የእሱን እንዴት አንቺ ላይ እንዳልወጣ ዝም በይ ዝም በይ ዝም በይ አስመሳይ።
ወርቅዬ ዝም በይ፣ እኔ ላውራ። ዝም በይ።
እኔ ይኸው ዝም በይ። የእሱን ንዴት አንቺ ላይ መወጣብሽ። ዝም በይ ዝም።
ግን እኔ የገረመኝ ነገር እግዚአብሔር ማለት በህይወታችሁ እንደዚህ አይነት ዩቱብ ተጠብቆ አቅም አውዝ ቢላ ጀግና ብያለሁ።
ሰላም ነው።
እናቴ
ፍቅር አለንልሽ የእኔ ውድ።
ቪዲዮ ተለቀቀ። ቪዲዮ
ዝም በይ፣ ልብሽን ስንጥቅ ያርገው።
አልተለቀቀም፣ አልተለቀቀም።
ለቀቅ እኮ በዚህ ይታያሉ።
ዝም በይ፣ ልብሽን ስንጥቅ ያርገው።
አቤልን ልጠይቅ እስቲ mute ያዙ። አቤል እንዴት ነው ወንድሜ?
አበባን የገዛልሽ
ማነው ደግሞ?
ሰላም እንዴት ነሽ እህት?
አቤል። ደህና ነህ?
እናንተ የምታለቅስ አሻንጉሊት
ወይ ሰላም ነው?
እስቲ ወርቄ ላውራበት።
ዝም በይ እንጂ።
ደህና ነኝ። እንዴት ነው?
ደህና እግዚአብሔር ይመስገን። አንቺ እንዴት ነሽ?
ደህና ነኝ ወንድም አለም። አብርሃም ቪዲዮ አይለቅም።
ዛሬ አልለቅም አለኝ። ቅድም ደወልኩለትና ነገ እለቃለሁ አለ።
ኢየሱስ ከፋ፣ ከምር ኢየሱስ ከፋ። ዛሬ ምን አስቦ ነው ይሄ ልጅ ፎቶ ለቆ?
ዜድዬ ዜድዬ እንዘቅዝቅ ፎቶውን።
ያው
ቆይ እኔ ደውልለት። ቆይ ቆይ።
ነይ ውጪ፣ ነይ ውጪ፣ ከዚህ ነይ ውጪ እና ደውይ እዛ ያላስወጣሽ ነይ ውጪ፣ ነይ ውጪ።
ህዝቡ በጣም አስጠላን፣ በጣም አስጠላን ይላሉ። በቃ ነገ ይለቀቃል። ወርቅዬ ለምን አስወጣሻት? እያየሁሽ ነው።
ወርቄ ለምን ታይ።
አታስወጫት? አታስወጫት። አየኋት።
የአብርሽ ንዴት በሷ ላይ ነው እንደምትወጪ።
ይታየኛል ማን እንደሚያስወጣ።
የአብርሽን እንዴት እያንዳንዳችሁ ላይ እወጣባችኋለሁ።
እኔም እኮ ተናድጃለሁ።
እረፉ እረፉ። ሰው አታስወጡ፣ ሰው አታስወጡ። ሊከፋ ከፍቶናል፣ እንደዚሁም ከፍቶናል። አትነካኩን።
ሜሪትዬ የኔ ጣፋጭ።
አቤልዬ እንመርቀው ነይ። አቤል እንመርቀው። አቤልዬ እንደ አብርሽ ተወዳጁን፣ እንደ ሩታ የምትወደድ፣ እግሯ እርጥብ የሆነ፣ በሰው ዘንድ የምትወደድ፣ በሰው ዘንድ እንደ እሷ የምትወደድ፣ ጓጉታ የምትጠበቅ ሚስት ይስጥህ ወደፊት። እሺ።
አሜን እህቴ፣ አሜን አሜን።
በቃ እንደ እሷ ህዝብ ሁሉ የሚጓጓ፣ በቃ የምትወደድ፣ በሰው ዘንድ ሁሉ የምትወደድ ሚስት ይስጥህ። እግሯ እርጥብ የሆነች፣ ኮቴ ደረቅ ያልሆነች፣ በቃ ሁሉን ነገር ይዛልክ የምትመጣ ነገር ሁሉ ይስጥክ። በቃ በሰው ዘንድ ሁሉ እንደዚህ YouTuber ኡ፣ TikToker ኡ፣ ሰው ምድሩ ሰማዩ የሚወዳት ሚስት ይስጥክ፣ እንደ ሩታዬ ማለት ነው። እሺ በቃ ህዝብ ሁሉ ጓጉቶ የሚጠብቃት፣ እንደዚህ ጓጉቶ ሰው ሁሉ ወይኔ ሩታ ሩታ እያሉ እንደዚህ እየጓጉ እየጠበቋት፣ ለአንተም ደግሞ በቃ እንዲህ የምትጓጉቶ የሚጠብቋት፣ በቃ ምን ልበልክ፣ እንደዛ ለአንተ መታ ቤትክ ሙሉ የምታደርግልክ ሚስት ይስጥክ። የእናትክን ይተካልክ። የእናትክን ምትክ ይስጥክ ፈጣሪ ማለት ነው። የእናትክን ምትክ፣ እናትክን ተክታ አንተን የምትንከባከብክ፣ እህቶችን የምትወድ፣ አባትክን የምትወድ፣ ቤትህን የምትንከባከብ ሚስት
እንዳትወርጂ፣ እኔ ወርዳለሁ። እሺማ እንዳትወርጂ፣ እኔ እወርዳለሁ።
ሚስት ይስጥክ። እና በጣም ነው የምንወድክ። በጣም ነው ጠንካራ ነህ፣ ጎበዝ ነህ፣ መስራት ትችላለህ። እስኪ ዝም በሉ። የምትወርዱ ከሆነ ዝም ብላችሁ ውረዱ። አንድ ወርዳለሁ አንድ እገባለሁ ይላሉ እነዚህ ደግሞ። እና በሰው ዘንድ የምትወደድ ሚስት ይስጥክ። በበረከት እግዚአብሔር ይሙላክ። YouTube ክን ደግሞ በጎ ነገር የምትሰራበት፣ በጎ ነገር ድሃን የምትረዳበት፣ ብዙ ነገርህን የምታደርግበት እና መልካሞችን ነገር የምትሰራበት ያርግልክ ፈጣሪ ማለት ነው።
አሜን።
የእናትህን ምትክ ይስጥክ ፈጣሪ፣ ይካስክ። እናትክ በህይወት ካጠገብክ የለችም ብለክ እንዳታስብ የምታደርግክ እናት የሆነች ሚስት ይስጥክ ፈጣሪ ወደፊት ማለት ነው። እና በጣም ነው የምንወድክ። እሺ።
አሜን። እኔም በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። እግዚአብሔርን ከልክ በላይ ነው ማከብራችሁ።
እኛም እንወድካለን ወንድሜ።
አሜን አሜን።
እውነት ሀብሎ ያንተ ልክ አብርሽ YouTube እንደከፈተለክ ቲጂ ናት መታ በእናታችሁ YouTube ኡን subscribe አርጉለት ስትል እውነት ቪዲዮን ገብታ ስናይ በጣም ከልባችን ነበር፣ ልባችን ሙሉ ነው የተሰበረው እና እግዚአብሔር ደግሞ አላሳፈረንም። ይሄ 18,000 ገብተካል እና እግዚአብሔር ደግሞ እጥፍ ድርብ አድርጎ ከፍ ያርግክ ወደ ላይ።
እኔ ቃሌን አክብሬ ሩታዬ፣ እኔ ቃሌን አክብሬ ቪዲዮ ስሪ ተብዬ የዛን ቀን ገብቼ ቪዲዮ ቀርቼ ቪዲዮ ሰርቼ
ቪዲዮ ሰርተሻል። ቪዲዮ ሰርተሻል። ምረትም በነገርህ ላይ ወዲያው ነው ቪዲዮ የሰራችሁ subscribe አርጓት ያለችው። አንድ አሻራ ያለባት የምረት አሻራ አለ ያንተ ቪዲዮ ላይ ማለት ነው።
እግዚአብሔር ያክብርልኝ።
ምነው የኔ የለበትም?
አለብሽ ዜዶግ ልል ነው፣ ቆይ ልል ነው። ወርቅዬም አለ እንደ የወርቅዬም አለ፣ የሁላችሁም አሻራ አለበት እዚህ ውስጥ። የእኛ ልጆች የዛን ቀን subscribe አቤልን ወደ አምጥተን subscribe አርጉ ስንላችሁ ሳታሳፍሩን subscribe ሁላችሁ subscribe አርጋችሁ የሁላችሁም አሻራ አለ እዚህ ውስጥ ማለት ነው። የሁላችሁም ሩታና አብርሽን የምትወዱ ልጆች እንዳለ አሻራችሁ አለ እዚህ ላይ ማለት ነው። እና
ሩታ እኔም አለ፣ እኔም ዩቱቤ ላይ share አድርጌ
ዝም በይ አንቺ፣ ዝም በይ አንቺ YouTuber አሽቃባጭ ዝም በይ።
ዝም በይ።
ራሙ ገስላችሁ እስኪ ድጋሚ።
እና የሁሉም አሻራ አለበት እዚህ ላይ።
ሰላም ላንተ ይሁን። በጣም እንወድሃለን፣ በጣም እናከብረሃለን። በጣም አንተ እውነት ትለያለህ። ጠንካራ ልጅ ነህ። በርታ፣ ጎበዝ። እህቶችን ደግሞ እግዚአብሔር በእውነት ከምልህ በላይ እግዚአብሔር ያሳድግልን። እንግዲህ ሁላችሁንም ማን የወጣው እና እህቶችን ሳምልኝ
ዝም ብለሽ አውሪ፣ ማንም ይውጣ።
እህቶችን ሳምልኝ፣ አይዟችሁ፣ እኛ እንደ እህቶችህ ነን። የፈለግከውን ነገር ገብተህ መጠየቅ ትችላለህ። ሩታዬም አለች፣ ሁላችንም እዚህ ጋ ያለነው እህቶች ነን። ምንም እንዳትፈራ።
አንተ ማለት ለእኛ ሁለተኛ አብርሽ ነህ ለእኛ ማለት ነው።
እሺ።
እና ምንም ነገር እንዳትፈራሽ።
እሺ እናት ክበሩልኝ።
እኔ አንዴ ላውራ፣ ኔትወርክ እያስወጣኝ ነው።
እናንተም ያሰባ ነገር ይሙላላችሁ።
እሺ አቤላ እንዴት ነህ?
አውሪ ማሜ።
የምትፈልጉት ነገር ይሳካል።
አሜን። ደህና ነህ አቤል?
አንቺ ሩታ ማለት ነው የእንትና እጅ አለበት የእንትና እጅ አለበት እያልሽ ልጆች እየተቀየሙ ነው። ሲጀመር ሩታና አብርሽ የሚወዱ እንዳለ ሁላቸውም share እያደረጉ subscribe ሁሉም ማለት ነው። እሺ አቤላዬ።
ሁሉም ነው ያልኩት። ሁሉም ነው ያልኩት። ሁሉም ነው ያልኩት።
እሺ ሁላችሁንም በ5 ቀን ነው 10,000 subscribe የገባሁት በአንድ
ሁሉም ነው ያልኩት። ሪች አሻራ አለበት
እኮ የሩታና የአብርሽ አድናቂ እንዳለ ገብቶ ነው share ም እያደረገልህ እንትን tap tap ነበረ like ም።
ቪዲዮ።
Copy link እንዳትዪ፣ subscribe ም like ም share ም አድርጎ ለቃል ሁላቸው tap tap። አይ ቲክቶክ፣ አይ ቲክቶክ፣ አይ ቲክቶክ።
ወይኔ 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 እህቴ ወይኔ ቀርቦ
ወይ ቲክቶክ፣ ወይ ቲክቶክ።
እኔ ራሱ ተናድጃለሁ። ማርያም።
አውሩ በቃ አቤላ ያይዘ ወንድሜ፣ እሺ ሁልጊዜም ተጎንህ ነን። አብርሽና ሩታን ከፍ እንዲያደረግን አንተንም እናደርግሃለን። እሺ ውዴ አይዞህ፣ አንተ ጀግና ወንድ ነህ። እህቶችህንም እንወዳቸዋለን ሁላችሁንም። ደህና ደህና ቪዲዮ ልቀቁ። እሺ ወንድሜ አይዞህ፣ እሺ ተጎንህ ነው ሁልጊዜም ማለት ነው።
ልክ ነው።
አይዞህ እሺ ወንድም አለም።
እሺ እህቶቼ በጣም አከብራችኋለሁ። በጣም ነው የምወዳችሁ። ክበሩልኝ እና አሁን ልውጣ አይደል?
አንዴ አንዴ እኔን ስማኝ ትወጣለህ።
ማሜ።
እሺ ቆይ አንዴ ያለች።
ስማኝ ማሜ
እሺ አቤላ፣ ማርያምን እኔ እና የእናንተን ቪዲዮ ባየሁት ሰዓት ልክ የኔን አይነት ህይወት ነበረ እና በጣም በሰዓቱ በጣም ስሜታዊ ሆኜ ነበረ። ልክ የእናንተ ቤተሰብ ላይ ህይወት እንደተፈጠረው እኔም ላይ ስለደረሰብኝ ልክ እንደ ታናሽ ወንድሜ ነው የታየኸኝ። ጌታን በጣም ነበር ልቤ የተነካው ምናምን በጣም በቃ አዝኜ ነበር። በተለይ እያለቀስክ አንገትህን ደፍተህ ሳይህ በቃ ወንድሜን የእኔ ታናሽ ወንድም አሁን ብቻውን ነው ያለና እንደዛ ሆኖ ነው የታየኝ እና በጣም አሳዝናኝ ነበር። ግን እግዚአብሔር ይመስገን የማያልፍ የለም፣ አልፎ አሁን ላይ ጥሩ ሁኔታ ነው ያለህ። ነገሮች እየተስተካከሉ ነው። አሁንም ጠንክረህ ስራ፣ ቪዲዮ ደግሞ ቶሎ ቶሎ ለመልቀቅ ሞክር፣ እይታው ቶሎ ቶሎ እንዲጨምርልሽ። በተረፈ ደግሞ በቃ የሚያስፈልግ ነገር ካለ እንደዚህ በቃ የሆነ ነገር የምትፈልገው ነገር ካለ እኛ እህቶችህ ነን፣ እየመጣህ አዋራን፣ አለን ከጎንህ፣ አይዞህ። እህቶችህም ጠንካራ እህቶች ነው ያሉህ። እግዚአብሔር እስከ መጨረሻው የፍቅራቸውን አይለይብህ። እናንተም ጎበዝ ልጅ ነህ። አስተሳሰብህ በቃ የምታደርገው ድርጊቶች ሁሉ በጣም ጥሩ ልጅ ከአንተ የማይጠበቅ ነገር ነው እና እግዚአብሔር መጨረሻችሁን ሳምሮ ደግሞ እድሜና ጤና ሰጥቶና እስከ መጨረሻው ድረስ የእናንተን ዓላማና የእናንተን ህይወት ለማየት ያብቃን። አይዞሽ ወንድሜ ጠንክር፣ አይዞህ። አሁን የምታደርገው የምትሰራው ነገር በጣም ደስ የሚል ነው፣ አስተማሪም ነው። በዚሁ ቀጥልበት እሺ።
እሺ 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 እህቴ።
እና አይዞህ በርታ፣ ጠንካራ። በቃ በአንተ ውስጥ ያየሁትን ነገር በጣም በጣም ስላስደሰተኝ ነው የምር።
መልካምነታቸው እኮ ይለያል።
እሺ እህቴ።
የሚያለቅስ emoji አትላኩ ተብላችኋል እኮ።
የሚያለቅስ
ምን ችግር የለውም ወንድማችን። መግባት ፈልገሽ ነው የኔ ውድ? መግባት ፈልገሽ ነው ንገሪኝ።
ቪዲዮ የለም ወይ ነው ያለችው። ቪዲዮ የለም ውዴ፣ ነገ ነው እየጻፈች ነው።
አይ ቪዲዮ ጉዳ ፈላ እኮ ዛሬ።
ኔትወርክ የለም።
አይ አብርሽ የስራ
እኔ ዛሬ ተባርሬ ባድር ቤት እንድታሳድሩኝ መዳሜ ብታባረረኝ።
አንዷ ምን አንዷ ቪዲዮ ስጠብቅ።